ህብረተሰቡ በተደጋጋሚ ይሄ ጉዳይ አስቁሙልን እያለ under age የሆኑ teenagers የሚባሉት በዚህ ቦታ የሚሰማሩበት እና እንደ ዜጋ መጥፎ ሁኔታ የሚፈጥረውንም እርምጃ ወስደናል። ይሄም በዝርዝር ስናቀርበው ወደ 1459 የተያዙ ነበሩ በሺሻ ቤት ውስጥ። እነዚህ ሺሻ የሚያስጨሱ እና በዛ ቤት ውስጥ የሚሰሩ፣ እንግዲህ by the way ይሄ ሺሻ ቤት ሺሻ ቤት አይደለም ተብሎ የሚታወቀው መጠጥ ቤት ነው። ስትገቡ ውስኪ አለ ወይ ቢራ አለ። ፍቃዱ የወጣው በእነዚህ መጠጦች ነው። በጎኑ ግን አጠቃላይ ያ ሰው የሚነግደውና የሚያተርፈው በሺሻ ነው፣ በሺሻ ነው። ይሄ በግልጽ በግልጽ የተረዳነውና ያረጋገጥነው ጉዳይ ነው የሚሆነው። ከዚህ ጋር የሺሻ እቃዎችንም የማውደም ወይንም የመቆጣጠር ስራዎችን ሰርተናል። By the way እነዚህ የሺሻ እቃዎችም ህገወጥ ናቸው። ገና ሲገቡ ጀምሮ ህገወጥ ናቸው። ኢትዮጵያ ውስጥ የሺሻ እቃም ሆነ ሺሻም የሚጨስበት ህግ የለም። ሁላችንም እንደምናውቀው ማለት ነው። ሊኖርም አይችልም። ከቻልን ሲጃራንም ራሱ ሌሎች ሀገሮች እየተቆጣጠሩ እንዳሉት በሰው ላይ ከሚያደርሰው ጉዳት አንጻር በአንዳንድ ሆቴሎች እንደምታዩት የሚከለከልበት ሁኔታ አለ። ይሄ ጥሩ ነገር ነው። ሺሻም ላይ በዚሁ መልክ ነው መቀጠል ያለብን። የሺሻ እቃዎችን 1828 እቃዎችን ተቆጣጥረናል፣ በእጃችን አለ። ይሄ ማለት ነው። ሌላው በ10ሩ ክፍለ ከተማዎች ቁማር ሲጫወቱ የያዝናቸው አሉ። ቁማርተኞች፣ ምናልባት ስለ ቁማር ምንም ጥያቄ ሊነሳ አይችልም። በሀገራችን 31 ሰዎችን በቁጥጥር ስር አድርገናል። ሌላው በኦፕሬሽኑ የተካሄደው ከጫት ህገወጥ ጫት ቤት፣ I don't know፣ ህገወጥ ሱቆች ምናልባት ጫት ሊኖሩ ይችላሉ እንጂ የማስቃም የጫት ፍቃድ አላውቅም። እዚህም 94 ሰዎችን ይዘናል ያለ። ሌላው መጠኑ ያልታወቀ ሀሽሽም ይዘናል፣ ግራሙ ያልታወቀ ማለት ነው። በቁጥጥር ስር አድርገናል። በቁማሩ የተያዘው 9325 ገንዘብም በቁጥጥር ስር አድርገናል ያለ። እንግዲህ ቅድም እንዳልኳችሁ እነዚህን ነገሮች በረጅም ጊዜ ጥናት ህጋዊ በሆነ መልክ ማለት ነው፣ ህጋዊ በሆነ መልክ እርምጃውን በጥንቃቄ ወስደን አብዛኛው ሰው ማለት ነው፣ አብዛኛው ሰው በእነዚህ ሁኔታዎች ከቁማር ውጪ በምክርና በግሰጻ የተለቀቁበት ሁኔታ ነው ያለው። ይሄ ሁሉ ሰው ቢያዝ እስር ቤቶቻችንም አይበቁም። ለአንድ ጊዜ ማለት ነው፣ ለአንድ ጊዜ ይሄንን አድርገን መልሰናቸው። በዚህ እንግዲህ ሰሞኑን የሚናፈስ ነገር አለ። By the way በጣም clear ማድረግ ያለብኝ በ social media ውም በምኑም የሚባለውን ነገር እናውቀዋለን። አሁን ሰላሙን ከመጣ በኋላ ጥሩ ነው። በ social media ም በምንም የሚናፈሰው ነገር ያኔ በግርግሩ አልነበረም። አሁን የተለያዩ ነገሮችን የሐሰት ምንጭ በመጠቀም ገሚሱ ስንዝናና፣ ስንጠጣ፣ ቲቪ ስናይ፣ ኳስ ስናይ ተያዝን ይላል። ይሄን በግልጽ ላረጋግጥላችሁ የምችለው by the way እነዚህ ቦታዎች ላይ ይሄንን ሺሻ የሚጠቀሙት ድሆች አይደሉም። አብዛኛው አለው የሚባለው አካል ነው። የመንግስት ሰራተኛ አለ፣ ነርሶች አሉ። ከውጪ የመጡ ወደ 60 የሚሆኑ የውጪ ፓስፖርት ይዘው ነው ያገኘናቸው። የውጪ ዜጎች አሉ በእነዚህ ቦታ ላይ ማለት ነው፣ ገንዘብ ያላቸው እና ይሄንን ለማጨስ የሚችሉ አካላቶች ናቸው እዚህ ቦታዎች ላይ የተያዙት ያለ። በጣም ያሳዝናል። ይሄ by the way መረጃው አለን። ምንም የምንዋሻሽበት ጉዳይ አለን። ፎቶ አንስተን document አድርገን እነማን ናቸው ከተባልን ልናሳይ የምንችል፣ በ social media እንዲህ ሆንኩ እንዲህ ሆንኩ አይደለም። ካስፈለገ በፈለጋችሁት ጊዜ ልናሳይ የምንችል መረጃ ይዘን ተስተካከሉ፣ ይሄ አይጠቅምም ብለን ነው የለቀቅናቸው። መታወቅ ያለበት ማለት ነው።
ሲዝናና የሆነ ነገር ህጋዊ ቤት ውስጥ ገብቶ አይደለም። አዲስ አበባ ውስጥ by the way በጣም ታክስ የሚከፍሉ፣ በንግዱ ህጋዊ ስራ የሚሰሩ መዝናኛ ቤቶች አሉ፣ መጠጥ ቤቶች አሉ። እዚህ መሄድ ይቻላል። ነገር ግን ታክስ የማይከፍል፣ ህገ ወጥ፣ ማህበረሰብን የሚጎዳ አካባቢ፣ especially by the way እነዚህ ቤቶች ያሉት ቦሌ አካባቢ አብዛኛው ምርጥ ምርጥ ፎቆች ላይ ነው እነዚህ ነገሮች ተከፍተው ህገወጥ ስራ የሚፈጸሙት። ሌላው መታወቅ ያለበት ይሄን ህገወጥ ስራ የሚሰሩት ባለቤቶቹን አላገኘናቸው። ተደብቆ ነው እዛ ሚስኪኖችን አሰማርቶ ባለቤቱ ይህን ስራ የሚሰራው ያለ። ሌላ ቀርቶ ማናጀር የሚባሉት ራሱ ነው ተደብቀው የሚሰሩት ያለ። ይሄ በደንብ መታወቅ መቻል አለበት። ይሄ ህገወጥ ስራ መልክ ያዝ በሚባልበት ጊዜ የሚፈጠረው ጫጫታ ህገወጥነትን ለማስቀጠል ካልሆነ በስተቀር ሌላ ዓላማ የለውም። በእኔ ይቺ ከተማ ያላት አንድ አማራጭ ነው፣ ህጋዊ መንገድ ይዞ መሄድ ብቻ ነው። ለህገወጥን መንገድ መክፈት በፍጹም አይቻልም። እስካሁን ነበር በተለያየ መንገድ ማለት ነው። ሌላው መግለጽ የምፈልገው by the way መታወቅ ያለበት እነዚህ ህገወጦች አዲስ አበባ ውስጥ ህገወጥነት በጣም እየበዛ ነው። ዘረፋ እየበዛ ነው። ዘረፋው እንግዲህ በፊት ያልነበረ መኪናም ጭምር ነው በቀን በጸራራ ፀሐይ እየተዘረፈ ያለው። መቁጠር እና data ውን መናገር ይቻላል። እነዚህ ዘራፊዎች ተደራጅተው እንደ ቡድን በመሳሪያ በቁጥጥር ስር በጣም ብዙ ዘራፊዎችን አድርገናል። ማየት ይቻላል፣ መጎብኘት ይቻላል። ያመኑ 25 ጊዜ የዘረፈ በቁጥጥር ስር አድርገነዋል። 25 ጊዜ የውጭ ዜጎችን በአንድ ዘረፋ 600,000 የሚከፋፈሉበት፣ ባንካቸው ላይ ከግማሽ ሚሊዮን በላይ ብር ያላቸው ዘራፊዎች፣ ዘራፊዎቹ አደረጃጀታቸው ከክፍለ ከተማ ከሩቅም ነው። For example ከጎንደር የተደራጀ ቡድን እዚህ መጥቶ የሚዘርፍ አለ፣ የያዝነው አለ። ከደሴ ተደራጅቶ እዚህ የሚዘርፍ አለ። ከአርባ ምንጭ ተደራጅቶ እዚህ የሚዘርፍ አለ። መኪና፣ ገንዘብ። አንድ በጣም ጥሩ ምሳሌ የሚሆናችሁ፣ ከቻላችሁ እስር ቤት ገብታችሁ ልትጎበኙት የምትችሉ፣ አንድ ከደሴ የመጣ ዘራፊ፣ በጣም ወጣት፣ በፍጹም ማንም ሊገምተው የማይችል ዘራፊ በመሆኑ እንግዲህ በቀን በጠራራ ፀሐይ ቦሌ መድኃኔዓለም ውስጥ አንዲት ሴት መኪና የያዘች በጥፊ ብሎ መኪናዋን ወስዶ አውጥቶ drive እያደረገ አራት መኪና እየገጨ ለማምለጥ ሞክሯል። በቁጥጥር ስር ግን ይዘነዋል። አሁን ከአርባ ምንጭ መጥተው፣ እንግዲህ የሩቁን ነው የምነግራችሁ። ከአርባ ምንጭ መጥተው እዚህ መሻለኪያ አካባቢ የጅቡቲ የሆነ መኪና በመሳሪያ ዘርፈውት አምልጠው በቁጥጥር ስር አውለናቸው እስከ መሳሪያው እስከ መኪናው አምነው በእስር ቤት ውስጥ ይገኛሉ። ወደ ፍርድ ስርዓት ውስጥ እየገቡ ነው ያሉት። ይሄ ቡድን ይቺ ከተማ እንድትረጋጋ አይፈልግም። ለምን? ዘርፎ ለመኖር የሚፈልግ፣ በጉልበት ለመኖር የሚፈልግ በጣም ብዙ አለ። በየዕለቱ በየዕለቱ ማለት ነው፣ በየምሽቱ ሞባይል፣ ገንዘብ የሚዘረፈው አምስት ስድስት ሰው በቁጥጥር ስር የምናውልበት ሁኔታ ነው ያለው። ስለዚህ ይሄም ቡድን መልክ የማስያዝና በቁጥጥር ስር እያዋልን እየሄድን ባለንበት ወቅት ነው ይሄ ሁከት የተፈጠረው ያለው። ስለዚህ ህብረተሰቡ በዚህ ላይ በከፍተኛ ደረጃ እየተባበረን ነው። ወንጀለኞችን የማደን፣ የመያዝ እና ስርዓት ለህግ የማቅረብ በከፍተኛ ደረጃ እየተባበረ ያለበት ሁኔታ ነው ያለው። ሌላው የጸጥታ ተቋማችን እንደ አዲስ አበባ ፖሊስ፣ እንግዲህ የአዲስ አበባ ፖሊስ የተለያዩ complain ኦች ይቀርባሉ። እኔ እንደ ፖሊስ ኮሚሽነር እዚህ ችግሮችን ተገንዝበን ሪፎርም እየሰራን ነው በአዲስ አበባ ፖሊስ ላይ ማለት ነው። ፖሊሱን በምንም አይነት መልክ ከህገወጥ ጋር እንዳይተባበር፣ ከህገወጥ ጀርባ ራሱን እንዳያሰልፍ ከፍተኛ ሪፎርም እየሰራንበት ያለንበት ሁኔታ ነው። ይሄ ሁኔታ የተፈጠረው በአጭር ጊዜ በእርግጠኝነት ይሄ ሪፎርም ሰርተን ፖሊሳችንን የማስተካከል፣ ህግ በህግ መንገድ ብቻ የሚኬድበት ስርዓት ፈጥረን አዲስ አበባን ህዝቡ የሚፈልገው፣ ከተማው የሚፈልገው ስታንዳርዱን የጠበቀ የጸጥታ የማስከበር ስራዎች ውስጥ ለመግባት ከፍተኛ ጥረት እያደረግንበት ሁኔታ ነው ያለው። እንግዲህ ኮሚሽኑ ትግሉ ውጪ ካሉ ህገወጥ ጋርም ውስጡ ደግሞ ካሉ በተለያየ መንገድ በዚህ የሚሰማሩ አካላቶችንም ያለ ምህረት የማስተካከል ስራዎችን እየሰራ ያለበት ሁኔታ ነው ያለው። እንግዲህ በዚህ ሁኔታ ሆኖ ነው ይህ ሁከትና ብጥብጥ የተፈጠረው ያለ። ሆኖም አሁን እየተናፈሰ ያለው ይሄ እርምጃ በሚወሰድበት ጊዜ የተለያዩ በ social media የሚተላለፉት ትክክለኛ መረጃውን የሚፈልግ አካል ካለ ከኛ ጋር ተነጋግሮ መረጃውን መውሰድ ይችላል። ያለ እንዴት እንደሆነ ማለት ነው። የተያዘ የት እንዳለ በትክክለኛ መንገድ ማሳየት እንችላለን። አለበለዚያ ለወረበሎች ወይንም ደግሞ ለህገ ወጥ መንገድ በሚከፍት መልክ መሄድ አይቻልም ከዚህ በኋላ ማለት ነው። በጣም የሚገርማችሁ አዲስ አበባ ላይ የያዝናቸው በሙሉ ምንም አይነት ID የሌለውም አለ። አዲስ አበባ ላይ ለመኖሩ ላለመኖሩ የሚገልጽ ID የሌለውም አለ። በዚህ አጋጣሚ ከተማችን የሚኖርባት የሚሰራባት አካል ማን እንደሆነም መስተዳድሩም የሚመለከተው አካልም እየፈጠረ መሄድ መቻል አለበት። ይሄ ለፖሊስ ከፍተኛ እገዛ ይፈጥራል። አለበለዚያ በምን ጊዜ የሚገባ በምን ጊዜ የሚወጣ የማይታወቅ ከየትም የመጣ ህገወጥ፣ እንደውም ህገወጡ ሌላ ቦታ ፈጽሞ እዚህ የሚደበቅበት ሁኔታም አለ። ይሄን መከላከል መቻል አለብን። እንግዲህ እንደ አዲስ አበባ ፖሊስ ከተማው ስታንዳርዱን የጠበቀ ደህንነት፣ ህብረተሰቡንም የሚያረካ ደህንነት፣ አሁን የተፈጠረው አይነት ስጋት ተወግዶ ሰላምና እድገት እንዲኖር በከፍተኛ ደረጃ እየሰራን ያለንበት ሁኔታ ነው ያለው። ምናልባትም በዚህ አጋጣሚ መግለጽ የምፈልገው ህገወጦች ወደ ህጋዊ መንገድ ቢመጡ ይመረጣል። ከዚህ በኋላ በአምስቱም የአዲስ አበባ መግቢያዎች በሆነ መንገድ ህገወጦች እንዳይገቡ በከፍተኛ ደረጃ የምንሰራበትና ገብተውም ሲገኙ በአጭር ጊዜ በቁጥጥር ስር እያዋልን ለፍርድ የምናቀርብ መሆኑን እየገለጽኩ፣ ከዛ በፊት እነዚህ ህገወጦች ወደ ህጋዊ መንገድ እንዲመጡ እንዲስተካከሉ በዚህ አጋጣሚ መልእክቴን ማስተላለፍ እፈልጋለሁ። በእኔ በኩል ለመናገር የፈለግኩት ይሄ ነው። ምናልባት ጥያቄ ካለ ከሁኔታው ጋር ተያይዞ መቀበል እችላለሁ። እሺ፣ ኋላ።
አመሰግናለሁ። አቶ አማሩ ካሱ እባላለሁ። የመጀመሪያው ጥያቄ እስካሁን በቁጥጥር ስር ፖሊስ ኮሚሽን ከዋላቸው ሰዎች ከምርመራ በመነሳት የተደራጀውን ቡድን የሚያንቀሳቅስ ስውር ቡድን ላይ ፍንጭ አግኝታችኋል ወይ ለመጥቀስ የሚያስችል የመጀመሪያ ጥያቄ። ሁለተኛው በአርማን ለመቀባቱ ለመስቀል በተደረገ ጥረት ውስጥ በነበረው ግብግብና በተፈጠረው ግጭት ውስጥ ሁለቱ የቡድኖች ጀርባ የፖለቲካ ድርጅቶች እንዳሉ ታምናላችሁ? እንደዚህ አይነት ምልክቶችን አግኝታችኋል? በሁለቱም በኩል አሁን በህብረተሰቡ ውስጥ ሁለት የተለያዩ የፖለቲካ ኃይሎች ወጣቱን በተለያየ መንገድ በማባበል እየጀመሩ ሌላ መንገድ ግጭት እያስነሱ የሚላል እና እንደዚህ አይነት መረጃና ፍንጮች አሏችሁ ወይ? ሶስተኛው አዲስ አበባ ላይ በቁጥጥር ስር የዋሉት ወጣቶች እርስዎ ቀደም ሲል እንዳነሱት በመዝናኛ ብቻ ሳይሆን ጅምላ አፈሳ ነው የሚሉ
አዱሊስ ቲዩብ subscribe ያላረጋችሁ subscribe በማድረግ የቻናላችን ቤተሰብ በመሆን ትኩስና አዳዲስ መረጃዎችን በየዕለቱ ያግኙ።